ዘሁልቁ 27። የምናሴ ልጅ የማኪር ልጅ የገለዓድ ልጅ የኦፌር ልጅ የሰለጰዓድ ሴት ልጆች ከዮሴፍ ልጅ ከምናሴ ጎሳዎች ነበሩ። ስማቸውም ማህለህ፣ ኑዓ፣ ኤግላ፣ ሚልካና ቲርጻ ይባላል። እነርሱም ወደ መገናኛው ድንኳን መግቢያ ቀረቡ። በሙሴ በካህኑ በአልዓዛር በመሪዎችና በመላው ማኅበርም ፊት ቆመው እንዲህ አሉ። አባታችን በምድረ በዳ ሞተ። ተባብረው በእግዚአብሔር ላይ ካመጹት ከቆሬ ተከታዮች ጋር አልነበረም። የሞተው ግን በራሱ ኃጢአት ሲሆን ወንዶች ልጆችም አልነበሩትም። ታዲያ አባታችን ወንድ ልጅ ባለመውለዱ ስሙ ከጎሳዎቹ ተለይቶ እንዴት ይጠፋል? ለእኛም በአባታችን ዘመዶች መካከል ርስት ስጡን። ስለዚህ ሙሴ ጉዳያቸውን ወደ እግዚአብሔር አቀረበ። እግዚአብሔርም እንዲህ አለው፣ የሰለጰዓድ ልጆች ጥያቄ ትክክል ነው። በእርግጥ በአባታቸው ዘመዶች መካከል ድርሻቸውን ርስት አድርገህ ልትሰጣቸው ስለሚገባ የአባታቸውን ድርሻ ለእነርሱ አስተላልፍላቸው። እስራኤላውያንን እንዲህ በላቸው፣ አንድ ሰው ወንድ ልጅ ሳይተካ ቢሞት ውርሱን ለሴት ልጁ አስተላልፉ። ሴት ልጅ ከሌለችው ደግሞ ውርሱን ለወንድሞቹ ስጡ። ወንድሞች ከሌሉትም ውርሱን ለአባቱ ወንድሞች ስጡ። አባቱ ወንድሞች ከሌሉት ውርሱ ከጎሳው መካከል ቅርብ ለሆነ ዘመዱ ይሰጥ፣ እርሱም ይውረሰው። ይህም እግዚአብሔር ሙሴን ባዘዘው መሰረት ለእስራኤላውያን ሕጋዊ መመሪያ ይሆናቸዋል። ከዚያም እግዚአብሔር ሙሴን እንዲህ አለው፣ በአባሪም ሸንተረር ላይ ወዳለው ወደዚህ ተራራ ውጣና ለእስራኤላውያን የሰጠኋቸውን ምድር እይ። ካየኸውም በኋላ አንተም እንደ ወንድምህ እንደ አሮን ወደ ሕዝብህ ትሰበሰባለህ። ምክንያቱም ማኅበረሰቡ በጺን ምድረ በዳ ባለው ውሃ አጠገብ ባመጹ ጊዜ እኔን በሕዝቡ ፊት ቅዱስ አድርጋችሁ ለማክበር ሁለታችሁም ትእዛዜን ስላልጠበቃችሁ ነው። ይህም በጺን ምድረ በዳ በቃዴስ የሚገኝ የመሪባ ውሃ ነው። ሙሴ እግዚአብሔርን እንዲህ አለው፣ የሰብአዊ ፍጡር ሁሉ መንፈስ አምላክ የሆነ ጌታ እግዚአብሔር በዚህ ማኅበረሰብ ላይ ሰው ይሹም። እርሱም የእግዚአብሔር ሕዝብ እረኛ እንደሌለው የበግ መንጋ እንዳይሆን በፊቱ የሚወጣና የሚገባ መርቶ የሚያወጣውና የሚያገባው እንዲሆን ነው። ስለዚህም እግዚአብሔር ሙሴን እንዲህ አለው፣ መንፈስ ቅዱስ ያደረበትን የነዌን ልጅ ኢያሱን ወስደህ እጅህን ጫንበት። በካህኑ በአልዓዛርና በመላው ማኅበር ፊት እንዲቆም አድርገው፣ በፊታቸውም ሹመው። መላው የእስራኤል ማኅበረሰብ እንዲታዘዝለትም ከስልጣንህ ከፍለህ ስጠው። እርሱም በእግዚአብሔር ፊት ሆኖ በኡሪም በመጠየቅ ውሳኔ በሚያስገኝለት በካህኑ በአልዓዛር ፊት ይቆማል። እርሱም ሆነ መላው የእስራኤል ማኅበረሰብ በአልዓዛር ትእዛዝ ይወጣሉ፣ በእርሱም ቃል ይገባሉ። ሙሴም እግዚአብሔር እንዳዘዘው አደረገ። ኢያሱንም ወስዶ በካህኑ በአልዓዛርና በመላው የእስራኤል ማኅበር ፊት አቆመው። ከዚያም እግዚአብሔር በሙሴ አማካይነት ባዘዘው መሠረት እጁን በራሱ ላይ ጭኖ ሾመው።